የኢትዮ ኤሌክትሪክ ሴት እግር ኳስ ክለብ የሀገር ሕልውናን ለማስጠበቅ በሚደረገው ዘመቻ ላይ የበኩላቸውን አስተዋጽኦ እያደረጉ መሆናቸውን የክለቡ ተጫዋቾችና አሰልጣኝ ተናገሩ። አስተያየታቸውን ተከታትለን እንመለስ።
እሱ ደም ያው እየከፈል ነው መከላከያዎቻችን እኛ የተጫወትን ያለ ነው። ለሴት መከላከያዎቻችን ደግሞ ያው እንደ ሴት ተጫዋች team ያው በኢትዮጵያ እያዋጣን ለመከላከያዎች እየደገፍን ነውና እግዚአብሔር ደግሞ ሰላሙን ያምጣልን ነው የምንለው። እኛ እነሱ እንትን ሲባል ነው፣ ሀገር ሰላም ሲሆን ነው እኛ የምንጫወተውና ይሄ ነገር በቃ ብሎ ፈጣሪ ያው እኛም በነጻነት በምን እያስፈራ ነው። እኛም መጫወት ፈልገ ነው አይደለም፣ ግን ያው እንጀራ ጉዳይ ስለሆነ እግዚአብሔር ሰላሙን ያምጣልን ነው።
አሁን የሀገር ጉዳይ ሀገር ነው። ሁሉም ሰው ለዚህ በአንድ ግንባር ላይ ቆሟል ብዬ ነው የማስበው። አንድ ሀሳብ፣ አንድ አስተሳሰብ ላይ ደርሰናል። ስለ ሀገር ብቻ ነው ሁሉም የሚያስበው። ስለዚህ የስፖርት ቤተሰቡም ከዚህ የተለየ ነው ብዬ አላስብም። ሁሉም በየሚናው የሚገባውን የሚጠበቅበትን እየተወጣ ነው የሚገኘው። እኛም የኢትዮ ኤሌክትሪክ ስፖርት ክለብ የሴቶች እግር ኳስ ቡድን ብቻ ሳይሆን ስፖርት ክለቡ አትሌቲክስ አለ፣ ብስክሌት አለ፣ table tennis አለ፣ እንዲሁም ወንዶች እግር ኳስ አሉ። ሁሉም ከሰራዊቱ ጎን ለመቆም በዝግጅት ላይ ነው የምንገኘው። እስካሁንም ለሀገራችን የተሻለ ነገር እንዲገጥማት፣ የተሻለ ሀገር እንድትኖረን የምንችለውን ሁሉ እያደረግን ነው። ወደፊትም ለማድረግ ዝግጁ ነው። የስፖርት ቤተሰቡም ይህንን እንደሚያደርግ ተስፋ አለኝ። እግዚአብሔር ይስጥልኝ።
አዎ፣ ያው ያለው ነገር ሀገራችን ላይ እንደሚታየው ሁሉም ትኩረቱ አሁን ሀገሩ ላይ ነው። ከሀገር የሚበልጥ ነገር ስለሌለ እግዚአብሔር አምላክ ሀገራችንን ሰላም ያርግልን ነው የምለው። በጣም ክፉ ሀሳብ ባለቤቶችንም ሰዎች አይምሮ ይስጣቸው ነው የምለው። እኔ ግን ምንም ነገር ከሀገር አይበልጥም። ሀገራችንን ሰላም ያርግልን።
ሴት እንደ አራስ ነብር።